ሰላም ጤና ይስጥልን የተከበራችሁ ቤተሰቦች፣ እንዴት አረፈዳችሁ? ሀናን አዲስ የሰዓቱን መረጃ አነጋጋሪ ከሆኑ ጉዳዮች ጋር ይዞ ቀርበዋል። በሰዓቱ መረጃችን የህወሓት ጦርና የኤርትራ ጦር በተለያዩ ግንባሮች ከባድ ውጊያ እያደረገ እንደሚገኝ የደረሰን መረጃ ያመለክታል። በውጊያው ከበድ ያለ ጉዳት መድረሱን ተነግሯል። ህወሓት ውጊያ የከፈተባቸው ግንባሮችና ውጊያው ምን አይነት መልክ እንደነበረው በሰዓቱ መረጃችን ወደ እናንተ እናደርሳለን። ስለ አማራ ክልል እስርና አፈናን የሚቃወም ትልቅ ሰልፍ በአሜሪካ ዋሽንግተን ተጠርቷል። በዋሽንግተን የኢትዮጵያ ኤምባሲ ፊት ለተቃውሞ ቀጠሮ ተይዟል። መቼ፣ ለምን፣ ማን አስተባበረው? ዘርዘር ያለው መረጃ ይሰሙታል። ከ2 ቀን በፊት የታሰረው ጋዜጠኛ ተመስገን ቢሮና ቤት በፖሊስ ተበረበረ። ከሰዓቱ ችሎት የዋለ ሲሆን ሁከትና ብጥብጥ በመፍጠር መከሰሱ ተነግሯል። ፖሊስ በዩቱብ በሰጠው ቃለ መጠይቅ ነው የጠረጠርኩት ቢልም የተመስገን ጠበቃ ተመስገን ከ4 ዓመት ወዲህ በዩቱብ ቃለ መጠይቅ ሰጥቶ እንደማያውቅ መናገራቸውን ፖሊስን ትዝብት ውስጥ ጥሎታል። የብርበራውና የችሎት ውሎ መደመጥ የሚገባውን መረጃ እናደርሶታለን። የሶማሊያ አዲስ ፕሬዝዳንት ኢትዮጵያን የማማለል የወጡት እቅድ ወጥቷል። በፕሬዝዳንቱ ቡድን ውስጥ የተሰገሰጉ የህወሓት ደጋፊዎች መኖራቸውንና ችግር ፈጣሪ እንደሚሆኑ ተነግሯል። ይህንንም እናደርሳችኋለን። አስደሳች ዜና ስለ ኢትዮጵያም ተሰምቷል። ኢትዮጵያ አዲስ የኃይል ማመንጫ ማስመረቋንና ወደ ስራ ማስገባቷን እንነግሮታለን። ዩክሬንን በተመለከተ ዛሬ ፑቲን ስላደረጉት ንግግር መረጃ ይዘናል። ፑቲን ዓለምን መታደግ ልችላለሁ ማለታቸው አነጋጋሪ መሆኑን እንዲሁም ዜሌንስኪ እቃ እቃ ይፍረስ፣ ጦርነቱ ይብቃ ሲሉ ጥሪ እንዳደረጉ አጠር ካለ መረጃ ይሰሙታል። እስከ ፍጻሜው like፣ share እና comment እያደረጉ አብሮን ይቆዩም። ህወሓት በኤርትራ ላይ ሰፋ ያለ ጥቃት መክፈቱ ተሰማ። በኤርትራ ጦርና በህወሓት መካከል ያለው ጦርነት ከዕለት ወደ ዕለት እየሰፋ ነው። ዛሬ ህወሓት በተለያዩ ቦታዎች ከኤርትራ ጦር ጋር ከባድ ውጊያ ሲያደርግ ውሏል። በአድዋ ግንባር አጌላና ወደ ቀኝ እንጭጭ በሚባል ቦታ ላይ ከፍተኛ ውጊያ እየተደረገ ነው። እንዲሁም በሸራሮ አክሱም ተራራን ይዞ ወደ ቀኝና ወደ ግራ ባሉ ቦታዎች ላይ ከፍተኛ ውጊያ እየተደረገ ይገኛል። የህወሓት ኃይሎች በአማራና አፋር ያሰብነውን አድርገናል፣ አሁን ተራው የኤርትራ ነው እያሉ ኃይላቸውን በገፍ ወደ ኤርትራ እያስጠጉም ይገኛሉ። ህወሓት በተደረጉት ውጊያዎች በተደጋጋሚ ቢመታም አዳዲስና የውጊያ ልምድ የሌላቸውን ኃይሎቹን እያሳተፈ ጦርነቱን እያፋፋመ ይገኛል። ብዙም የውጊያ ልምድ የሌላቸው የህወሓት ታጣቂዎች ከፍተኛ ጉዳት ደርሰውባቸዋል። ህወሓት በአሁኑ ሰዓት ኤርትራን የመውጋት ከፍተኛ የሆነ ፍላጎት አለው። በተለይም ከወልቃይት እስከ ቀይ ባህር የሰፋች ትግራይን የመመስረት ህልሙ ኤርትራ ላይ ጦር እንዲያዘምት እያደረገ ነው። አሁን ላይ በኤርትራ ያወጀው ጦርነት ካሰበው እጅግ ጥቂት ውስጥ ሲሆን ህወሓት የወልቃይትን ኮሪደር ከተቆጣጠረ በኋላ በኤርትራ ላይ የጥፋት ዘመቻ ለማድረግ አስበዋል። በኤርትራ ላይ የመጨረሻውን ጦርነት ከማወጅ አስቀድሞ ግን ወልቃይትና ሁመራን በመቆጣጠር የኤርትራን ጦር በቀላሉ የሚመታበት ዘመናዊ ጦር መሳሪያ በሱዳን በኩል ተጌቶቹ ማግኘት ይኖርበታል። ይሁን እንጂ በወልቃይት በኩል በተለያየ አቅጣጫ የሚያደርገው ሙከራ ተስፋ እያስቆረጠ ይገኛል። ወልቃይትን መቆጣጠር በራሱ ህልም ሆኖበታል። ወልቃይትን በኃይል መያዝ የሚሆን አልመስላ ያለው ህወሓት በድርድር በማስመለስ ያሰበውን ለመፈጸም ሙከራ እያደረገ እንደሆነ ራሱ እየተናገረ ነው። በተለይም በተለያዩ የትግራይ ከተሞች እየተንቀሳቀሰ ከህዝቡ ጋር በሚያደርገው ውይይት ወልቃይትና ራያን ከመንግስት ጋር ተደራድረን እናስመልሳለን የሚል ቅስቀሳ እያደረገ ነው። ቅስቀሳ የሚያደርገው መዋጋት የሚችል በሙሉ ወደ ኤርትራ ግንባር እንዲዘምት ነው። ህወሓት በአሁኑ ሰዓት በኤርትራ ላይ ጦርነት አውጆ በተለያዩ ቦታዎች ውጊያ እያካሄደ ነው። ይሁን እንጂ የህወሓት ውጊያ የመጨረሻ ማጥቃቱ አይደለም። በሙሉ አቅሙ ወደ ውጊያ አልገባም። ኤርትራም ራሱን እየተከላከለ ይገኛል። በሌላ መረጃ ስለ አማራ ክልል እስር በዋሽንግተን ትልቅ ተቃውሞ ተጠራ። በአማራ ክልል የሚደረገውን አፈና፣ ግድያ፣ ማሳደድ፣ እስር፣ ሰቆቃ በመቃወም የሰላማዊ ትልቅ ሰልፍ በዋሽንግተን ሊደረግ ነው። ሳምንት በሆነ አፈናና እስር ካሁን ከ5000 በላይ ሰዎች በክልሉ በጸጥታ ኃይሎች ቁጥጥር ስር ውለዋል። አፈናና እስሩ ደረጃ በደረጃ በመላው አማራ እየሰፋም ይገኛል። ዛሬ ላይ ጎጃም ላይ ብቻ 500 ሰው መታሰሩን የአካባቢው አስተዳደር ሕግ አስከበርኩኝ ሲል ተሰምቷል። ታዲያ ይሄ ጉዳይ ያሳሰባቸው በአሜሪካ የሚገኙ ትውልደ ኢትዮጵያውያን ዲያስፖራዎች እስርና አፈና ግድያውን የሚቃወም ሰልፍ ጠርቷል። የሰልፉ አስተባባሪ የሚከተለውን ጥሪ ለዋሽንግተንና አካባቢው ኢትዮጵያውያን አድርጓል። የሰላማዊ ሰልፍ ጥሪ በዋሽንግተን። ጉዳዩ ሰሞኑን በፋኖና ባልደራስ አባላት፣ በጋዜጠኞች፣ በመብት ተሟጋቾች፣ በማህበራዊ አንቂዎች ላይ አንድ እየተፈጸመ የሚገኘውን ግድያ በመቃወም፣ ሁለት እየተፈጸመ የሚገኘውን እስር በመቃወም፣ ሶስት እየተፈጸመ የሚገኘውን አፈናና እየተፈጸመ የሚገኘውን ማሳደድ በመቃወም፣ አራት ፋኖን ትጥቅ ለማስፈታት እየተሞከረ ያለውን በመቃወም፣ አምስተኛ በአማራ ክልል ብቻ ህዝብን መሳሪያ ለመንጠቅ እየተሞከረ ያለውን አካሄድ በመቃወም ታላቅ ሰላማዊ ሰልፍ ተጠርቷል። የተቃውሞ ቀን በቀጣይ ወር ቅዳሜ June 4 2022 ላይ የሚሆን ሲሆን ተቃውሞ እንደ ዋሽንግተን አቆጣጠር 1 PM ይጀምራል። የተቃውሞ ቦታም በዋሽንግተን የኢትዮጵያ ኤምባሲ ፊት ለፊት መሆኑን ማስታወቂያው ይገልጻል። ተቃውሞን ያዘጋጁት አካላት የኢትዮጵያ የዲሲ ግብረ ኃይል፣ የተለያዩ የአማራ አደረጃጀቶች እና የሰሜን አሜሪካ ባልደራስ ፓርቲ መሆናቸው ተነግሯል።
ወደ ቀጣይ መረጃችን ስናልፍ ደግሞ የጋዜጠኛ ተመስገን ቢሮና ቤት በፖሊስ ተበረበረም። በችሎት ሁከትና ብጥብጥ በመፍጠር መከሰሱ ተነገረ። ጋዜጠኛ ተመስገን ደሳለኝ ከታሰረ ዛሬ ሁለተኛ ቀኑ ነው። የጋዜጠኛ ሁኔታና የችሎት ጉዳይ ከቤተሰቦቹና ከፍትህ መጽሔት ሰራተኞች መረጃ ተገኝቷል። በዚህ መሰረት ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ግንቦት 19 2014 ረፋድ 4 ሰዓት ተኩል ከአዲስ አበባ ፖሊስ በተለምዶ ሶስተኛ ፖሊስ ጣቢያ እንዳገኙት የገለጹ ሲሆን፣ ፖሊስ ተጨማሪ ፍተሻ ማድረግ አለብኝ በሚል የፍትህ መጽሔት ቢሮ ወደሚገኝበት ወደ አድዋ ድልድይ በቀይ ዶልፊን ኮድ 3 መኪና ጋዜጠኛ ተመስገንን ይዞ በመምጣት ለ1 ሰዓት ከ40 ደቂቃ በቢሮ ውስጥ ፍተሻ ማድረጋቸውን የመጽሔቱ ሰራተኞች መረጃ ሰጥተዋል። በፍተሻቸው ትላንት በመኖሪያ ቤቱ እንዳደረጉት በቢሮ ውስጥ የሚገኙ የታተሙ የፍትህ መጽሔት ህትመቶችንና ተጨማሪም ቢሮ ውስጥ የተገኙ ሲሆን፣ አንድ የጊዮን መጽሔት እትም፣ አንድ አዲስ ምንጭ የተሰኘ ሌላ መጽሔት እትም፣ አንድ hard disk፣ 3 ሲዲ እንዲሁም በእጅ የተጻፉና በኮምፒውተር የተጻፉ ወረቀቶችን ይዘው ወደ ሶስተኛ ፖሊስ ጣቢያ ይዞ ተመልሷል ብሏል። ሁሉም መጽሔቶች ከዚህ ቀደም ለአንባቢያን የደረሱ እትሞች ሲሆኑ፣ ዛሬ በተጨማሪነት የተወሰዱ 3 ሲዲዎችና አንድ hard disk የፍትህ መጽሔት እትሞች በ soft copy የተከማቹባቸው ፋይሎች መሆናቸውንም የፍትህ መጽሔት ሰራተኞች ተናግሯል። ከሰዓት በኋላ ጋዜጠኛ ተመስገን ደሳለኝ ከቀኑ 8 ሰዓት አካባቢ በፌዴራል የመጀመሪያ ደረጃ አራዳ ምድብ ችሎት ፍርድ ቤት የቀረበ ሲሆን፣ ፖሊስ ሁከትና ብጥብጥ ለማስነሳት በመስራት ጠርጥሬያለሁ ሲል ክስ እንዲመሰረትበት ጠይቋል። ለዚህ ጥርጣሬው በዩቲዩቦች የተለያዩ ቃለ መጠይቆችን ሰጥቷል። ህዝብ በመከላከያ ሰራዊቱ ላይ እምነት እንዳይኖረው ሰርተዋል በማለት ፖሊስ ጠርጥሬያለሁ ያለውን ጉዳይ አሰምቷል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸው በዩቲዩብ interview መስጠት ካቆሙ 4 ዓመት እንደሚሆን ለፍርድ ቤቱ ያስረዱ ሲሆን፣ ደንበኛቸው በኢትዮጵያ ነጻ ፕሬስ ታሪክ ውስጥ ሁሉ አበርክቶ ያላቸው ነባር ጋዜጠኛ እንደመሆናቸው መጠን ተቋማዊ ችግሮችን ነቅሶ በማውጣት ለሀገር በሚበጅ መልኩ ለመፍትሄ ሀሳብ በማቅረብ እንደሚታወቁ በመግለጽ፣ መከላከያ እንደ ተቋም ስም የጠፋ ባላለበት ሁኔታ ፖሊስ በጥርጣሬ ጉዳዩን ለማቅረብ መሞከሩ እንደማያስኬድ ለፍርድ ቤቱ አስረድቷል። ፖሊስ ጋዜጠኛ ተመስገን ደሳለኝን ለመጠየቅ ማስረጃ አለኝ ብሎ ካመነ በፕሬስ አዋጁ 1238/2013 መሰረት መጠየቅ ሲገባው በወንጀል ስነ ስርዓቱ አግባብ ማቅረቡ፣ ለዚህም የጊዜ ቀጠሮ መጠየቁ ተቀባይነት እንደሌለው ጠበቃ ሄኖክ አክሊሉ ለፍርድ ቤቱ አስረድቷል። ፍርድ ቤቱ የግራ ቀኝ ሀሳብ አድምጦ ለሰኞ ግንቦት 22 2014 ጠዋት 3:30 ተለዋጭ ቀጠሮ ሰጥቷል። ከጋዜጠኛ ተመስገን ደሳለኝ ጋር ስለ እስሩ ሁኔታ ለመነጋገር እድሉን ባናገኝም ቢሮ እየተፈተሸ በነበረበት ወቅትና በችሎት ሰዓት በሙሉ የራሱ መተማመን ስሜት ተመልክተነዋል ሲሉ ቤተሰቦቹ ሁኔታውን አስረድተዋል። ጌታቸው ረዳን ያበሳጨ የጠቅላይ ሚኒስትሩ ስብሰባ። አብይ በላያችን ላይ በር ዘግቶ የአፍሪካ ህብረት ስብሰባን እየተካፈልን ነው ሲል የህወሓቱ ቃል አቀባይ ጌታቸው ረዳ ወቀሰ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሁኑ ሰዓት በኢኳቶሪያል ጊኒ ማላቦ 15ኛውን የአፍሪካ ህብረት የሰብአዊ እርዳታ ጉባኤን በመካፈል ላይ ናቸው። ጌታቸው ወቀሳውን ያሰማው እሳቸው ለእኛ የሰብአዊ እርዳታ እንዳይደርስ በትግራይ በር ዘግተው እንዴት በህብረቱ የሰብአዊ እርዳታ ስብሰባ ላይ ይካፈላሉ በሚል ነው። በአሁኑ ሰዓት ወደ ትግራይ በአሜሪካ ተራድኦ ድርጅት ዩኤስኤድ እንዲሁም በዓለም አቀፉ የቀይ መስቀል አማካኝነት ከዕለት ደራሽ ምግብ እስከ መድኃኒት እንዲደርስ እየተደረገ ነው። ባለፉት ወራትም ለትግራይ ህዝብ እርዳታ እንዳይደርስ ብቸኛውን የአፋር አባላት ትግራይ መስመር ዘግቶ የከረመው ራሱ ህወሓት ነው። ይህ በሆነበት ሁኔታ ደግሞ መልሶ ወቀሳውን የሚያሰማው ራሱ ነው። ይህ በእንዲህ እንዳለ ህወሓት ነገ ግንቦት 20 መሆኑን አስታውሶ ባወጣው አንድ መግለጫ ብልጽግና ግንቦት 20 አደባባይ እንዳይከበር አድርጓል ሲል ህወሓት ወቀሰው። ህወሓት የነገውን ግንቦት 20 አስመልክቶ መግለጫ ያወጣ ሲሆን ዕለቱ የኢትዮጵያ ህዝብ ከድቅድቅ ጨለማ ወደ ብርሃን የወጣበት ነው ሲል አስታውቋል። ከ1984 ዓ.ም እስከ 2010 ግንቦት 20 በደመቀ ሁኔታ ሲከበር ነበር ያለው ህወሓት ከ2010 በኋላ ግን የአብይ መንግስት በዓሉ በአደባባይ እንዳይከበር አድርጓል በማለት በዛሬው ዕለት ባወጣው መግለጫው አስታውቋል። ያለፉት 27 ዓመት የእድገት ጉዞንም የጨለማ ግርዶሽ በማልበስ ስልጣን ያለ መንግስት ጥፋት ፈጽሟል ሲል የወቀሰው ህወሓት ኢትዮጵያ ባለፉት 27 ዓመታት ከነበሩት ዘርፈ ብዙ እድገቶቿ በአሁኑ ሰዓት በብዙ መልኩ ወደ ኋላ እንድትቀር ተደርጋለችም በማለት የጠቅላይ ሚኒስትሩን መንግስት ወቅሷል። የደርግ መንግስት የወደቀበት ግንቦት 20 ዘመናዊ ኢህአዴግ በአደባባይ ክብረ በዓል ሲከበር የቆየ መሆኑ የሚታወቅ ሲሆን ከህወሓት መወገድ በኋላ ዕለቱም ካላንደር እንዲዘጋ ከመደረግ ውጪ ምንም አይነት ከበዓሉ ጋር በተያያዘ የሚደረግ እንቅስቃሴ አይታይም። የሶማሊያ አዲስ ፕሬዝዳንት ኢትዮጵያን የማያባብሉበት እቅድ መጣም። በሶማሌ መንግስት ውስጥ ያሉ የህወሓት ደጋፊዎች ጋሬጣ ይሆናሉ ተባለም። አዲሱ የሶማሊያ መንግስት ሞቃዲሾ ላይ ፕሬዝዳንታዊ ቢሮቸውን ተረክበዋል። ፕሬዝዳንት ሐሰን ሼክ መሐመድ ሶማሊያን ቀደም ሲል ለ5 ዓመታት በፕሬዝዳንትነት ማገልገላቸውና በድጋሚ ፕሬዝዳንት እንዲሆኑ በምክር ቤቱ በያዝነው ወር መመረጣቸው ይታወቃል። ፕሬዝዳንቱ ከስልጣን ከተሰናበተው ህወሓት መራሽ ኢህአዴግ መንግስት ጋር ጥሩ የሚባል ወዳጅነት የነበረው ነው።
ይሁንና በኢትዮጵያ የመንግስት ለውጥ መምጣቱን ተከትሎ ቀደም ሲል የነበረው ፕሬዝዳንት ከነበረው ግንኙነት አንጻር የሶማሌና ኢትዮጵያ የዲፕሎማሲ አታይ ቀዝቀዝ ያለ ሆኗል። አዲሱ ፕሬዝዳንት ሶማሊያ ወደ ፖለቲካ መረጋጋትና የኢኮኖሚ መልሰት በምታደርግበት በዚህ ወቅት ከኢትዮጵያ ጋር ያላትን ግንኙነት ለማሻሻል እንደሚፈልጉ ታውቋል።